ዛሬ በመካከላችሁ ተገኝቼ ይሄንን ታላቅ ብስራት ለመስማትና የዚሁ አካል ለመሆን በመታደሌ እኔም በበኩሌ ፈጣሪዬን ከልብ ላመሰግን፣ እናንተንም እንኳን ደስ ያላችሁ ለማለት እፈልጋለሁ። እንደተባለው ይህ ስራ የትውልዶች የቅብብል ስራ ነው። እናም መድገም ሳያስፈልግ ክቡር ጠቅላይ ሚኒስትር፣ እኔና እርሶ ሁለታችን በዚህ መድረክ ላይ ለመገኘት እና በኢትዮጵያ ታሪክ ውስጥ የቀድሞ መሪና የአሁን መሪ አንድ ላይ እንደዚህ አይነት ክንዋኔ ማስቀመጥ መባረክ ነውና ሁላችንም እንኳን ተባረክን ለማለት እፈልጋለሁ። ከሁሉ በላይ ግን የኢትዮጵያ ሕዝብ ከብዙ ውጣ ውረዶች ውስጥ ይሄንን አይነት ትልቅ ፕሮጀክት ማስፈጸም ምናልባት በሩቅ ሆኖ ለሚያይ ሰው ቀላል ሊመስል ይችል ይሆናል። ነገር ግን በውስጡ ላለፍንና በስራው ሂደት ውስጥ ለተሰማሩ ሰዎች በጣም ጉልህ እና ግልጽ ተግዳሮት የነበረበት መሆኑን ለመግለጽ እፈልጋለሁ። እኛ ኢትዮጵያውያን ለአፍሪካም ተምሳሌት መሆን ችለናል። አፍሪካ ብዙ ሀብቶች አሏት። ነገር ግን እነዚህን ሀብቶች እንዳይጠቀሙ በከፋፍለ ግዛ መንፈስ ዛሬም በሀገራችን እንደሚደረገው የቀበሩት ቦምብ በየቦታው እየፈነዳ አፍሪካ እንዳትለማ አድርጓል። ዛሬ ማስተላለፍ የምፈልገው ከህዳሴ ግድቡ በላይ ኢትዮጵያውያን ብዙ የተለያዩ ሀሳቦችና ቁርሾች እንኳን ቢኖረን ለልጆቻችን ለመጪው ትውልድ ሲባል እነዚህን ቁርሾች አስወግደን በአንድ ልብና በአንድ ሀሳብ የምንቆምበት ጊዜው አሁን ነው። ይሄ ጊዜ ያመለጠን እንደሆነ ምናልባት ሀገራችንን የማናገኝበት ሁኔታ ይፈጠራል። ስለዚህ እንደ ሽማግሌ ዛሬ ማለት የምፈልገው በእርግጥም የኢትዮጵያ ሕዝብ በብሔር ሳንለያይ፣ በሃይማኖት ሳንለያይ፣ በእድሜ ሳንከፋፈል አንድ ሆነን መቆም የሚገባን ወቅት ላይ እንገኛለን። ብዙዎች አንድ ቦታ ሄጄ ያየሁትን ምስክርነት ለማቅረብ እፈልጋለሁ። ከስልጣን ከወረድኩ በኋላ ወደ ፈረንሳይ ሀገር፣ የሰሜናዊ ፈረንሳይ ሀገር ተጉዘን በዚያ ቦታ ላይ የዓለም ሁለተኛ ጦርነት ፍጻሜዎችን ባየንበት ጊዜ አንድ በጣም በወቅቱ የተሳተፉ ጀነራል ያሉንን ላካፍላችሁ እፈልጋለሁ። በዚህ ጦርነት ውስጥ የተሳተፉ ሰዎች rehabilitation ውስጥ ገብተው ለአንድ ዓመት ያክል በዛ rehabilitation በማለፋቸው ምክንያት ከህብረተሰቡ ጋራ በመቀላቀል ንጹህና ሰዋዊ የሆነ ነገር መስራት ችለዋል ብለውኛል። እኔ ደግሞ ተመልሼ የሀገራችን ሁኔታ ሳይ በከባድ ጦርነት ውስጥ ያለፉ፣ ዛሬም በጦርነት ሀሳብ የሚያስቡ አካላት ይሄንን የጦርነት ሀሳብ አቁመው አሁንም ራሳቸውን rehabilitate አድርገው ሁል ጊዜ መዋጋት ጭንቅላታቸው ውስጥ ያስቀመጡ ሰዎች ከዚህ የመዋጋት ጭንቅላት እንዲወጡ አደራ ለማለት እፈልጋለሁ። ይህ በሽታ ነው። ይህ በሽታ ካልታከመ በስተቀር አደገኛ ሁኔታ ይፈጥራል። ስለዚህ ጦርነት እናም ደግሞ እርስ በርስ መባላት ለአገራችን አንድም የፈየደው ነገር የለም። እንደ ታሪካችን ቢሆን 3000 ዓመታት ያስቆጠረ ብሩህ ታሪክ እንዳለን ሁሉ ዛሬ በልማትም በእድገትም ከፍተኛ ደረጃ በደረስን ነበር። ይህ በሽታ ግን ወደዚህ ሊያደርሰን አልቻለም። ስለዚህ አጋጣሚ ስላገኘሁኝ በዚህ አጋጣሚ በሽተኞች ሁሉ ራሳችሁን እንድትፈውሱ፣ ከዛም አልፎ ለኢትዮጵያ ሕዝብ ልማትና እድገት ብቻ እንድታስቡ፣ ከጥፋትና ከመተላለቅ ለመዳን የሚያስችል መንገድ እንድንይዝ ይሄ ህዳሴ ግድብ አንዱ ተምሳሌትም ስለሚሆን በዚህ አጋጣሚ መልእክቴን አስተላልፋለሁ።